ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፊልም ግሪንላንድ የተባለ የቤተሰብ thriller ፊልም ነው። አብራችሁን ቆዩ። ፊልሙ ሲጀምር በአንድ ትልቅ ህንፃ ላይ construction እየተሰራ እናያለን። ሁለት ሰዎች ስለዘገዩት እቃዎች እያወሩ ነው። አለቃው ጆን ይባላል። ከሆነ ሰዓት በኋላ ስለ አንድ ምድርን ተጠግቶ ስለሚያልፍ የ comet ፍንጥርጣሪ እሳት በሬዲዮ እየሰማ ወደ ቤቱ በመኪና ሲሄድ እናያለን። ቤቱ ሲደርስ ሚስቱን አላይን ስፖርት እየሰራች ያገኛታል። ስለ ልጃቸው የልደት ፕሮግራም እያወሩ ነበር። ከዛም ልጃቸው ኔታን አባቱን ሲያየው በደስታ እየሮጠ ይመጣል። ክፍሉ ሄደው ስለሚመጣው comet የሳሎን ስዕል እና ክላርክ እንዳለ ያሳየዋል። አልጋ ተኝተው ሳለ ልጁ የስኳር በሽተኛ እንደሆነ እናያለን። ከዛም ከእናቱ ጋር ለምን ስለመለያየት እንዳሰቡ ያወራሉ። በኋላ ላይ ስለ comet ፍንጣሪው በፍጥነት ወደ ምድር እየመጣ እንደሆነና ከብዙ ጥቃቅን ነገር እንደተሰራ ይሰማሉ። ማታ ላይ ጆንን ወደ ቤት ሲመለስ እናያለን። የእንግዳ ክፍል ውስጥ ነው የሚያድረው። በቀጣይ ቀን ጆን ስለ comet ኡ ድጋሚ ዜና ይሰማል። Comet ኡ ምድር ላይ እንደሚወድቅ ግን ምንም እንደማያሳስብ ይሰማል። ለሚመጣው ለልጁ የልደት ፕሮግራም grill ኡን እያጠበ እያለ አላይ መታ ከ store አንዳንድ ነገሮች እንዲያመጣ ታዘዋለች። ልጁን አብሮ ይወስደዋል። Parking ጋር እንደሆኑ የ comet ኦች ፍንጣሪ በሰማይ ሲያልፉ ያሉ store ውስጥ እያለ የ presidential ጥሪ ደርሰዋል። እሱና ቤተሰቡ ብቻ ድንገተኛ መጠለያ ውስጥ እንዲጠለሉ እንደተመረጡ ይነገረዋል። ሲያይ ማንም store ውስጥ ያለ ሰው ተመሳሳይ ጥሪ የደረሰ የለም። ተመሳሳይ መልእክት በቲቪ ይታያል። ነገር ግን አላይ አላየችውም። ከዛም በፍጥነት ከ store ይወጣል። ወደ ቤቱ እየሄደ የጦር ኃይል መኪናዎችንና ጀቶችን ያያል። ቤት ሲደርሱ ለዝግጅቱ የተጠሩ ሰዎች ደርሰው ነበር። ጆን አላይን ሊያናግራት ወደ kitchen ሄዶ ተመሳሳይ መልእክት ከደረሰላት ይጠይቃታል። ነገር ግን ዝም ብሎ ፈተና እንደሆነ ትነግረዋለች። እሱ ግን የጦር ኃይሎችን ሲመጣ እንዳየ ይነግራታል። ነገሩን በመጠራጠር ወደ ሳሎን ሲሄዱ ሁሉም ሰው ዜና እያየ ነበር። ሁሉም ሰው እንደተባለው አትላንቲክ ውቅያኖስ ላይ ይወድቃል ተብሎ ስለተጠበቀ ማንም አልፈራም ነበር። ልጆቹም ውቅያኖሱ ላይ እስኪወድቅ መቁጠር ይጀምራሉ። ለሆነ ደቂቃዎች ምንም አልሆነም ነበር። ከዛ የመሬት መንቀጥቀጥ ይሰማቸዋል። ጆን ከቤቱ ሮጦ ሲወጣ ወፎች በብዛት ሆነው ሲሰደዱ ያያል። ከዛም በድንገት አንድ ግፊት ያለው ንፋስ መጥቶ ይጥለዋል። ከዛም ወደ ቤት ሲመለስ ሁሉም ሰው ደንግጦ ዜናውን እየሰማ ነው። በፍሎሪዳ ከተማ አንደኛው የ comet ክፍል ወድቆ ከፍተኛ መንቀጥቀጥ እንዳስከተለ ይሰማሉ። ፍሎሪዳን በሙሉ ድምጥማጧን አጥፍቷታል። ከዛም ምናልባት የቀረው ክፍል ደግሞ እዚህ ይወድቃል ብለው ፈሩ። በዚህ መሀል ጆን በድጋሜ የ presidential ጥሪ ደርሰዋል። መልእክቱ በቲቪ መታየት ይጀምራል። ከእነሱ ውጪ ማንም ሰው መምጣት እንዳልተፈቀደለት ያነባሉ። Plane ውስጥ የመግቢያ የ security code በስልኩ ይደርሰዋል። ሁሉም የነበሩ ሰዎች በድንጋጤ ይሄዳሉ። ጆን እና ሚስቱ የሚያስፈልጋቸውን እቃ መሰብሰብ ይጀምራሉ። ነገር ግን የልጃቸው ኢንሱሊን በቂ ላይሆን ስለሚችል ተጨንቀዋል። ልጅየው ስለ አያቱ ይጠይቃል። አላይ ደግሞ የሚያስደነግጥ ዜናውን እየሰማች ምግብ ትቋጥራለች። ልጁ ሰማዩ እሳት ላይ ነው ሲለው አባትዬ ይወጣል። ከቤት ሲወጡ ሲያዩ ጎረቤቶቻቸው ተመሳሳይ ጥሪ ያልደረሳቸውም። አንደኛው ጎረቤታቸው ዜና ላይ ከ2 ቀን በኋላ planet killer የሚባለው ከባድ ፍንጥርጣሪ መሬት ላይ እንደሚወድቅ ይነግራቸዋል። አሁንም አንደኛው ጎረቤታቸው አስቁማቸው ልጇን እንዲወስዱላት ጠይቃቸዋለች። ጆን ግን እንደማይሆን ይነግራታል። ለአላይን ልጅቷን ከወሰዷት ከ plane እንዳይመልሷት ይነግራታል። እየነዱ ሲሄዱ ሰዎች ሱቃቸውን ሰብረው እያቃጠሉና እየሰረቁ ያሉ። ትራፊኩ እየተጨናነቀ ስለሆነ ጆን በሌላኛው ዳር ይሄዳል። ሬዲዮ ሲሰሙም አሁን የሚወድቀው comet ከባድ ጉዳት እንደሚያስከትልና የሰው ልጅን ዘር ሊያጠፋ እንደሚችል ይሰማሉ። ሲደርሱ plane ኑ አካባቢ በወታደሮች እየተጠበቀ ነው። ሰዎች ለመግባት ስላልተፈቀደላቸው በሩ ጋር ተሰብስበው ነበር። የተላከላቸውን barcode ይዘው ለአንድ ወታደር ያሳዩታል። ከዛም እንዲያልፍ ይፈቅድላቸዋል። ሲገቡ የእጅ መታወቂያ ሰጥቷቸው እቃቸውን በአንድ ትንሽ ቦርሳ እንዲከቱ ይነግራቸዋል። ግን የኔታን ኢንሱሊን እንደሌለ ሲያዩ ጆን ከመኪናው ሊያመጣው ይሄዳል። ለወታደሮቹ ልጇ ስኳር በሽተኛ እንደሆነ ሲነግራቸው ወደ የበላይ አመራር ጋር ይወስዱታል። ከዛም እንደዚህ አይነት በሽታ ያለበት ሰው መግባት እንደማይችል ትነግራታለች። አላይ ልታስረዳት ብትሞክርም እንደማይችል ትነግራታለች። ከዛም ጆን የልጁንና ሚስቱን አለመኖር ሳያውቅ plane ውስጥ ይገባል። ከዛም እነሱ መፈለግ ይጀምራል። አንደኛው ተሳፋሪ ኢንሱሊኑን እጁ ላይ ሲያይ እንደዚህ አይነት ነገር እንደማይቻል ይነግረዋል። ጆን ደንግጦ እንዲያስወጡት ይጠይቃል። በድንገት መተኮስ ይጀምራል። Plane ኑ ሳይንቀሳቀስ በጥይት ደብድበው ያፈነዱታል። ጆን ቤተሰቡ እንዲወጡ እንደተደረገ ይሰማል። እነሱ መኪናው ጋር ነበሩ። ኔታን ኢንሱሊኑን እያጠረው ነው። ጆን ወደ መኪናው ሲመለስ አላይ ኔታንን አባቷ ጋር ልትወስደው እንደሆነ የጻፈችለትን መልእክት ያነባል። ጆን እነሱ ፍለጋ ይሄዳል። አላይና ኔታን አንድ ፋርማሲ አግኝተው ኢንሱሊን መፈለግ ይጀምራሉ። በዚህ መሀል ሽጉጥ የያዙ gang ኦች ገብተው ሰው መግደል ይጀምራሉ። እነሱም አምልጠው ይወጣሉ። የሆኑ ሰዎች አግኝተው መኪና ውስጥ ይገባሉ። ከዛም ከመኪና አስወጥተው የእጅ መታወቂያዋንና ልጁን ወስደው ትተዋት ይሄዳሉ። ጆን አንድ መኪና ያገኛል። መኪና ውስጥ ያለውን ኮለን የሚባለውን ሰውዬ ሲያወራው ወደ ካናዳ እየሄደ እንደሆነና ሹፌሩ plane ያለው ሰው እንደሚያውቅና ወደ መጠለያው እንደሚወስዳቸው ይነግረዋል። አክሎም ቤተሰቡ ይዞ ካናዳ እንዲያገኙ ይጠይቀዋል። አንደኛው ሰውዬ የእጅ መታወቂያ እንዲሰጠው ይጠይቀዋል። ከዛም እንደማይሰጠው ሲነግረው እዛው ድብድብ ይጀምራሉ። በዚህ ምክንያት መኪናው ተንሸራቶ ወደ መሬት ይወድቃሉ። ከዛም ጆን አንደኛውን ሰውዬ ይገለዋል። ኮለንም በመኪናው አደጋ ሞቷል።
ይህ በእንዲህ እንዳለ አላይ ሌላ መኪና አግኝታ ልጇን ወደ ወሰዱበት ትሄዳለች። ሰዎች ካምፕ ደርሰው የእጅ መታወቂያዋን ያሳያሉ። ኔታን እነሱ ወላጆቹ እንዳልሆኑ ለወታደሮቹ ሲናገር ሰዎቹ ከቦታ ይወሰዳሉ። እሱን ደግሞ ወደ ውስጥ ይወስዱታል። በኋላ ላይ አላይ ደርሳ ከቦታ ቦታ ትፈልገዋለች። በመጨረሻም ታገኛለች። ከዛም ወደ አባቷ ለመሄድ ትራንስፖርት እንዳመቻቸችላት ትነግራታለች። ጆን ደግሞ ምግብና ውሃ ፈልጎ ቤት ውስጥ ሰብሮ ይገባል። ዜና ሲያይ ከባድ ፍንጥርጣሪ የሚወድቀው በ24 ሰዓት ውስጥ እንደሆነ ያያል። የቤተሰብ መኪናውን አግኝቶ ወደ አላይ አባት ቤት ይሄዳል። ከጓደኞቹ ጋር ካርታ እየተጫወተ ያገኘዋል። ከዛም ስለ ልጁ ይጠይቀዋል። አሁን ያለባቸው ችግር ትተው እሱን መፈለግ እንዳለባቸው ይስማማሉ። ከሆነ ሰዓት በኋላ ኔታንና እናቱ gas station ደርሰው አባቷ ጋር ይደውላሉ። ከዛም ወደ ቤት ይዘዋቸው ይመጣሉ። ከዛም ጆን ስለ መጠለያ የሰማውን ነገር እውነት እንደሆነ ዜና ላይ ያያሉ። ካናዳ ሄደውም እድላቸውን እንደሚሞክሩ አላይን ያሳምናታል። ለመሄድ መዘጋጀት ይጀምራሉ። የአላይ አባት አብሯቸው እንዲመጣ ሲጠይቁት እንደማይሄድ ይነግራቸዋል። በድንገት የ comet አካላት አቅራቢያቸው ባለ ቦታ ይወድቃል። ይህም በፍጥነት ከቦታ እንዲንቀሳቀሱ ያደርጋቸዋል። የአላይ አባት ለጆን ሽጉጥ ሰጥቶት ይሰናበታቸዋል። ጆን እና አላይን መኪና ውስጥ እየሄዱ ጥለዋቸው መርሳት እንዳለባቸውና አንድ ላይ ለመሆን ቃል ይገባባሉ። ፍንጥርጣሪዎቹ መውደቅ ይጀምራሉ። ከዚህም ለመከላከል ጆን ከመንገድ ይወጣል። ከዛም የሆነ ድልድይ አግኝተው እሱ ስር ይከላከላሉ። ጆን አንድ ሰውዬ ከመኪናው ውስጥ እንዲወጣ ይረዳዋል። ማታ ላይ ጉዟቸውን ይጀምራሉ። ካናዳ ደርሰው ኤርፖርቱን እየፈለጉ ነው። ሬዲዮ ሲሰሙ ብዙ ጊዜ እንደሌላቸውና አሁን የሚወድቀው comet የምድርን 75% እንደሚያጠፋ ይረዳሉ። አንድ plane ሲበርና ሌላኛው ደግሞ እየተነሳ ያሉ። ከዛም ገና በመነሳት ላይ ያለውን መከተል ይጀምራሉ። ጆን ከፊት ለፊቱ ሄዶ ያስቆመዋል። ፓይለቱ plane ኑ ሞልቶ ስለነበር በመጀመሪያ ፈቃደኛ አልነበረም። ከዛን ግን ይስማማል። ጆን በህልሙ ከቤተሰቡ ጋር ሆኖ ጥሩ ጊዜ ሲያሳልፍ እያየ ነበር። ሲነቃ ግሪንላንድ የሚባለው ቦታ ደርሰው ነበር። ቦታው ሰላማዊ ቦታ ይመስላል። ነገር ግን ከጥቂት ደቂቃ በኋላ comet ኡ ውቅያኖስ ውስጥ ሲወድቅ plane ኑን ያናጋዋል። ፓይለቱ እንደምንም plane ኑን ያሳርፈዋል። ፓይለቱ ከበረዶ ግግር ጋር ሲጋጭ ጉዳት ደርሶበታል። የጦር ኃይሎች መጥተው ወደ መጠለያ ይወስዳቸዋል። ወደ ውስጥ እየገቡ ሳሉ Planet Clear የተባለው comet ምድርን ይመታታል። ከጥቂት ደቂቃ በኋላ እነሱ ጋር ስለሚደርስ ወደ ውስጥ ለመግባት ይሮጣሉ። ፊልሙ ወደ ኋላ ተመልሶ ደስተኛ የነበሩትን ጊዜ ያሳየናል። ከ9 ወር በኋላ ሁሉም ነገር ጠፍቷል። ከተሞች ፈራርሰዋል። በሩ ሲከፈትም ሁሉም ነገር ጠፍቶ ያዩታል። ወፍ ስትበር ሲያዩ ከመጠለያው መውጣት ይጀምራሉ። ምድርን ከ space እንመለከታለን። የሬዲዮ signal ኦች መገናኘት ሲጀምር በህይወት ያሉ ሰዎች ሁሉ መውጣት ይጀምራሉ። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe ያድርጉ፣ notification ኑን ያብሩና ቻናሉንም like ያድርጉ።